ሰላም፣ እንዴት ናችሁ? ውድ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። ቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። እንግሊዛዊ ተጫዋች ጄደን ሳንቾ ዶርትሙንድን ለመቀላቀል ሲል ከፍተኛ የደሞዝ ቅናሽ ለማድረግ ፈቃደኛ መሆኑ ተገልጿል። ሳንቾ ታዲያ ለዶርትሙንድ የአስተዳደር ዳይሬክተር ላርስ ሪከን እና ለ sporting ዳይሬክተሩ ሴባስቲያን ኬል የደሞዝ ቅናሽ ለማድረግ ፈቃደኛ መሆኑን የሚያሳይ ፍንጭ መስጠቱ ተዘግቧል። ተጫዋቹ በማንቸስተር ዩናይትድ ቤት ከሚከፈለው 16 ሚሊዮን ዩሮ ዓመታዊ ደሞዝ ግማሹን ያህል ቢያገኝ እንኳን ደስተኛ እንደሚሆን ስፖርት ቢልድ ዘግቧል። እንግዲህ ተጫዋቹ ከዚህ በፊትም እንግዲህ በዶርትሙንድ ቤት ነበረ ድንቅ አቅሙ ማሳየት የቻሉ። ታዲያ ተጫዋቹ ወደ ቀድሞ ክለቡ የመመለስ ሀሳብም እንዳለው ነው እየተገለጸ የሚገኘው። ምናልባትም ይህን ተጫዋች በዶርትሙንድ መለያ በድጋሚ የማየት እድላችንም ሰፊ እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትዶች እንግዲህ ራስመስ ሆይሉንድን የመሸጥ ሀሳብ እንደሌላቸው እየተገለጸ ይገኛል። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማስፈረም እየሰራ ቢሆንም ስለ ራስመስ ሆይሉንድ የወደፊት ዕጣ ፈንታ ግን እስካሁን ድረስ የታወቀ ነገር እንደሌለ ተነግሯል። ማንቸስተር ዩናይትድ ታዲያ ራስመስ ሆይሉንድን ለመሸጥ ስለማሰባቸው ምንም አይነት ቀጥተኛ የሆነ መልእክት ለተጫዋቹ አልነገሩትም። ክለብ ፈልግ የሚል ትዕዛዝም ለተጫዋቹ እንዳላስተላለፉ እንግዲህ ለማንቸስተር ዩናይትድ እጅግ ቅርብ የሆነው ሎሪ ዋይትዌል አሳውቋል። ራስመስ ሆይሉንድ ታዲያ ከትላንትናው ድል በኋላ እንዲህ ሲል ተናግሯል። እዚህ ስመጣ ማርሻል ነበረ፣ ብዙ ጉዳቶች ነበሩበት። ስለዚህ እኔም ብዙ መጫወት ነበረብኝ። ሁሌም መጫወት እፈልጋለሁ፣ ግን ጨዋታዎችን ለመጋራት በተለይም ደግሞ መጀመሪያ አካባቢ ትንሽ እገዛ ያስፈልገኝ እንደነበር ግልጽ ነበረ። ሆኖም በጣም እንደበሰልኩና ለመጪው ዝግጁ እንደሆንኩኝ አሁን ይሰማኛል ሲል ተናግሯል። አሁንም ቢሆን ገና ልጅ ነኝ። ሰዎች አንዳንድ ጊዜ የ2 ዓመት ብላቴና መሆኔን የሚረሱ ይመስለኛል። ብዙ ተምሬያለሁ፣ እናም ያንን በጨዋታ ውስጥ እያሳየው ነው ብዬ አስባለሁ። በዚህ የቅድመ ውድድር ዘመን ላይም ጥሩ አድርጌያለሁ ብዬ አምናለሁ ሲል ተናግሯል። ለእኔ ፉክክር ጥሩ ነው፣ ይበልጥ ስል ያደርገኛልና ከመቼውም ጊዜ በላይ ዝግጁ ነኝ። ይበልጥ ስል እንደሆንኩ ይሰማኛል፣ እናም የሚመጣውን ሁሉ በጸጋ እቀበላለሁ ሲል ዴንማርካዊ ተጫዋች ተናግሯል። ፉክክር በጣም ጥሩ ነው ብዬ አስባለሁ፣ ቡድኑን ይበልጥ ጠንካራ ያደርገዋል ሲል ዴንማርካዊ ተጫዋች ራስመስ ሆይሉንድ ተናግሯል። ኦሊ ዋትኪንስ እንግዲህ በክለቡ አድናቂዎች ያሉት ተጫዋች እንደሆነ ይታወቃል። ነገር ግን ቪላ በመስኮቱ መጀመሪያ ላይ ተጫዋቹን መሸጥ እንደማይፈልጉና እንደሚቆይ ተናግሯል። በዚህም ምክንያት የዩናይትድ አስተዳደር እሱን ለማስፈረም ጊዜ ወይም ገንዘብ ማባከን እንደማይፈልጉና ቪላ ሀሳባቸውን ለመቀየር በጣም ውድ ዋጋ እንደሚጠይቁም ያውቃሉ። ስለዚህ አሁን ማንቸስተር ዩናይትድ ስምምነቱን ለመፈጸም በስፋት እየተንቀሳቀሱ አይደለም ሲል የዘ አትሌቲክስ ጸሐፊ የሆነው ዴቪድ ኦርኒስተን ዘግቦታል። በቤንጃሚን ሼሽኮ ዝውውርን በተመለከተ እንግዲህ የዩናይትድ ከፍተኛ ባለስልጣናት ለኦማር ቤራዳና ጄሰን ዊልኮክስ ተጨማሪ ተጫዋቾችን ማስፈረም ከፈለጉ የበጀት ፍቃድ እንደሚሰጧቸውና የግድ ነው ተጫዋች መሸጥ እንደሚያስፈልጋቸውም አሳውቋቸዋል። እንግዲህ ማንቸስተር ዩናይትድ ቤንጃሚን ሼሽኮን ቀዳሚ ምርጫውን ካደረገ በኋላ ክለቡ ሌዝቢችን ማነጋገሩ ተገልጿል። ዩናይትዶች መረጃውን ለማግኘት ሌዝቢችን እንዳነጋገረ ሲገለጽ የውስጥ ሰዎችን በመላክ ውይይቶችን ማድረጉም ተነግረዋል። በዚህ ማንቸስተር ዩናይትድ ተጫዋቹን ከ60 እስከ 70 ሚሊዮን ፓውንድ እና እየታየ በሚጨመር ክፍያ ማስፈረም እንደሚችል ተጠቁሟል። በመሆኑም ዩናይትድ ከተጫዋቾቹ መካከል አንዱን በቅይር መልክ በመጠቀምና ተጨማሪ ገንዘብ በመጨመር ስምምነቱን ለማጠናቀቅ ሊሰራ እንደሚችልም ሲገለጽ ራስመስ ሆይሉንድ የቅይሩ አካል ሊሆን እንደሚችልም ተመላክቷል። እንደ ዘገባዎች ከሆነ ታዲያ ክሪስቶፈር ቪቬል አንድ እቅድ ይዞ ወደ ሌዝቢች ከተማ የደረሰ ሲሆን እሱም ቤንጃሚን ሼሽኮን በቶሎ ማስፈረም የሚቻልበትን እቅድ ሲሆን ይህንንም የቪቬል እቅድ ራስመስ ሆይሉንድና የተወሰነ ገንዘብ በመጨመር ዝውውሩን ማጠናቀቅ የሚል እንደሆነ ታውቋል። ዩናይትድ ለአርቢ ሌዝቢች በዝውውሩ ውስጥ ተጫዋች እንዲካተት ሀሳብ ዛሬ ከማቅረቡ በፊት ቪቬል ሌዝቢቾች በራስመስ ላይ ጥብቅ ፍላጎት እንዳላቸው አስቀድሞ እንደሚያውቅ ተገልጿል። ይህንንም እንደ ጥሩ መጠቀሚያ ካርድ የያዘው ክሪስቶፈር ቪቬል 60 እና 70 ሚሊዮን ፓውንድ ለመክፈል በዚህ እድል ለመጠቀም እየሞከረ ይገኛል። ከመሆኑም የክሪስቶፈር ቪቬል እቅድ በቶሎ እንዲሳካ ለዝውውሩ የቤንጃሚን ሼሽኮና ራስመስ ሆይሉንድ ውሳኔ ትልቅ ተጽዕኖ እንዳለው እየተገለጸ ይገኛል። ሌዝቢች ታዲያ ለቤንጃሚን ሼሽኮ ቋሚ 75 ሚሊዮን ዩሮ፣ ተጨማሪ ቦነሶች እና ከወደፊት ሽያጭ ላይ የተወሰነ ድርሻን እንደሚፈልጉም ዴቪድ ኦርንስታይን ነው በዛሬው ዕለት እያሳወቀው። አርቢ ሌፕዚግ ይህንን ፍላጎታቸውን ያሳወቁ ሲሆን የ2 ዓመቱ አጥቂ ለማስፈረም ማንቸስተር ዩናይትድ እና ኒውካስትል ዩናይትድ ከፍተኛ ጥረት ላይ ሲሆኑ እስካሁን ከክለቡም ሆነ ከተጫዋቹ ጋር ከስምምነት ላይ መድረስ እንዳልቻሉ ዴቪድ ኦርንስታይን አሳውቋል። ማንቸስተር ዩናይትድ ይህንን ዝውውር ለመቋጨት ታዲያ የሚጠበቅበት 64 ሚሊዮን ፓውንድ ሲደመር 6 ሚሊዮን ፓውንድ ማቅረብ ሲሆን 64 ሚሊዮን ፓውንድን በ3 ዓመት ለመክፈል ከስምምነት ላይ ከተደረሰ ዩናይትድ አሁን የሚከፍለው 21 ሚሊዮን ፓውንድ ብቻ ነው።
ኦማር ቤራዳ፣ ጄሰን ዊልኮክስ እና ቪቬል ይህንን የሚያሳኩበት እድል ትልቅ ነው እና እንደ ኢምቦሞ ዝውውር ሊያንዛዙት ይችላሉ እንጂ ዝውውሩን የመፈጸም እድል ይኖራቸዋል። ምክንያቱም ዝውውሩ እንዲቀላል ይሆናል ተብሎም አይጠበቅም። ማንቸስተር ዩናይትዶች ግን በተጫዋቹ ላይ ያላቸው ፍላጎት ከጊዜ ጊዜ በእጅጉ እየጨመረ መጥተዋል። በትናንትናው ዕለት እንግዲህ ማንቸስተር ዩናይትድ ቦርንማውዝን 4-1 በሆነ ውጤት ማሸነፍ ችሏል። እንግዲህ የፕሪሚየር ሊግ ዋና ስፖንሰር የስምምነት 25ኛ ዓመት በዓሉን አስታኮ በአሜሪካ እየተካሄደ ያለው የፕሪሚየር ሊግ Summer Series ጨዋታ ሁለተኛ መርሃ ግብሩን ንጋት ላይ ማድረግ ችሏል። በኮሜት ላይፍ ስታዲየም በኋላ ሁለተኛ መርሃ ግብሩን በቺካጎ ያደረገው ይህ መርሃ ግብር ማንቸስተር ዩናይትድ ከቦርንማውዝ ጋር ማገናኘት ችሏል እና በጨዋታው ላይም ያለ አዳዲስ ፈራሚዎች ወደ ሜዳ የገባው ማንቸስተር ዩናይትድ ጨዋታውን ድል ነስተዋል። 4-1 ደግሞ የጨዋታው ሰሌዳ ላይ የተመዘገበው የአሸናፊነት ቁጥር መሆን ችሏል። ሌኒ ዮሮ፣ ፓትሪክ ዶርጉ አስደናቂ የሚባል ምሽት ባሳለፉበት ጨዋታ ለማንቸስተር ዩናይትድ ራስመስ ሆይሉንድ፣ ዶርጉና አማድ ዲያሎና ታዳጊ ዊሊያምስ ግብ ማስቆጠር ችሏል። የቦርንማውዝ የማስተዛዘኛ ጎል ማቲያስ ዲሊክት በራሱ መረብ ላይ አስቆጥሯል። በጨዋታው ላይ ታዲያ ማንቸስተር ዩናይትድ እንደ ቡድን እጅግ አስደናቂ ጨዋታን ያሳለፈ ሲሆን በተለይም ባለፈው ዓመት ትችት ሲያስተናግዱበት የነበረው ፓትሪክ ዶርጉና ራስመስ ሆይሉንድ በግላቸው ጥሩ ጨዋታን ማስመዝገብ ችሏል። በመከላከሉ ረገድ ማንቸስተር ዩናይትድ የተሻሻለበትንና ሉክ ሾው ዳግም በመሃል ተከላካይነት አስደናቂ ብቃቱን ያሳየበት፣ ብሩኖ ፈርናንዴዝ በመከላከልም ሆነ በማጥቃት ረገድ የተሻሻለበትና አማድ ዲያሎ ሌላ ጥሩ የውድድር ዓመት እንደሚያሳልፍ ያየንበት ጨዋታ ሆኖም ማለፍ ችሏል። በቀጣይ የማንቸስተር ዩናይትድ በ Summer Series ከኤቨርተን ጋር ጨዋታውን አድርጎ ተጨማሪ ፊርማዎችን በማጠናቀቅ የአሜሪካ ቆይታውን አገባዶ ወደ ማንቸስተር ተመልሶ ቀጣይ እንቅስቃሴዎችንም የሚያደርግ ይሆናል። እናንተስ ጨዋታውን እንዴት አያችሁት? ፋብሪዚዮ ሮማኖ እንግዲህ ይህንን ዜና በማጠናከርበት ወቅት አንድ መረጃ ይዞ ወጥቷል። ሌስፒች ራስመስ ሆይሉንድን የማስፈረም ፍላጎት ያላቸው ሲሆን ከማንቸስተር ዩናይትድ ጋርም በሼሽኮ የሚቀያየሩበት እድል አለ። ነገር ግን ዝውውሩ ላይ እንከን የሚፈጥረው ጉዳይ ሆይሉንድ በዩናይትድ ቤት ቆይቶ ለቦታው መፋለም ይፈልጋል ሲሉ ተናግረዋል። በዛሬው ዕለት የወጡ አጠር ያሉ የስፖርታዊ መረጃዎች እኚህን ይመስላሉ። በነገው ዕለትም እንግዲህ አዳዲስ ስፖርታዊ መረጃዎችን ይዘን እንመጣለን። ይህንን channel subscribe እንዲሁም ቪዲዮ like እና share በማድረግ አግዙት። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት የወጡ አጠር ያሉ የስፖርታዊ መረጃዎች እኚህን ይመስላሉ። በነገው ዕለትም እንግዲህ አዳዲስ ስፖርታዊ መረጃዎችን ይዘን እንመጣለን። ይህንን channel subscribe እንዲሁም ቪዲዮ like እና share በማድረግ አግዙት። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።